Vlog ምን ይመስላችኋል ማለት ነው። በለው ይህ እርጥብ በለው ነው እንደምታዩት ነጭ ሽንኩርት አዘጋጅቻለሁ። እንደዚሁም ደግሞ በሶበላ ወይንም ዝቃቅቤ። እስኪ እናንተ እንዴት እንደምታዘጋጁ comment ላይ ያኖሩልኝ ሀባይቦቼ። ከሰዓት ነው የማስፈጨው። እንደዚሁም ደግሞ ዝንጅብል እዚህ አለኝ ማለት ነው። እንደምታዩት ይሄ ወደ 5 ኪሎ የሚጠጋ ወይንም በጣሳ 4 ጣሳ ነው የገዛሁት ማለት ነው። እና ምን ላድርገው እንትን አዘጋጃለሁ ብዬ ነው ማለት ነው። ምንድነው የሚባለው ማለት ነው? ሸጣ ሸጣ በአረበኛ፣ እንደዚሁም ደግሞ ምንድነው የሚባለው ዳጣ ዳጣ በዘመናዊ ማለት ነው። በእኛ ሀገር ደግሞ ድቁስ ይባላል ማለት ነው። እሱን ለማዘጋጀት ነው። ይሄ ይታጠባል አይታጠብም? ጉድ ሆንኩላችሁ፣ ጉድ ሆንኩላችሁ ማለት ነው። ንገሩኝ። ኧረ ወላሂ ምን ብዬ ልንገራችሁ? ገና አስፈጭ እየመጣሁ ነው ነገሩ ላሳያችሁ። ቆይ እህት ወላሂ ማሻአላ ተባረካለ። እንደዚህ እያደረኩ እዚህ እየቆጠርኩት ነው። ደረቅ እቃ መሆን አለበት። ይሄ እንደምታውስ ማሻአላ ኦህ ማዘጋጀቱ ችግር ነው እና አሁን ከመምጣት የራሱ በእንጀራ ቀመስኩትና ተቃጥዬ ተቃጥዬ ፊቴን ባሳያችሁ ይሄ የሚፋጀው power ኡ ትንሽ ቀነስ ያደርጋል ማለት ነው። እና እወደዋለሁ። የሚገርማችሁ ነገር ደግሞ ከዚሁ ለጎረቤቶቼ ቅመሱ እላለሁ፣ አቀምሳችኋለሁ ማለት ነው። እና እኔ ብዙ ስለሆነ አቀምሳችኋለሁኝ። እሸት ነው ይባላል ሚጥሚጣ እና ጥሩ ነው፣ በሽታ ተከላካይ ነው። ያው የታደረሽው እንዳትሉ ብዬ ነው። እንደዚሁም ጠይቂያችሁ ነበረ። እንዴት ነው ልጠበው አልጠበው ብዬ እንግዲህ እህታዋ እጠቢው ብላኝ ነበረ። አጥቤ ነሽፌ ነው የወሰድኩት። ያው አብዛኛው ታውቃላችሁ ራሴን በራሴ ስለሆነ የምቀርጸው በቃ ድካም ይሆንብኛል ማለት ነው። እና በዛ ምክንያት አላሳየኋችሁም። እና ማሻአላ ተባረካላ ይኸው ሞላ ማለት ነው። እቺ ቀዋ እርጎ እንትን እልባት ነበር ድሮ ማለት ነው። የዛሬ ከጅንታ በፊት የሚገርማችሁ እችን እቃ የገዛኋት እቺ ማለት ነው። እችን የገዛኋት ማለት ነው። ተከራይቼ ወተት እርጎ አረጋና እርጎ ጠቀም ነበር። አሁንም ኢንሻአላህ እንትን እላለሁ ብያለሁ። ኢንሻአላህ አሳያችኋለሁኝ። ሴትነት ይፈትነዋለሁ ማለት ነው። ምንድነው cheese እሰራለሁ ብያለሁ። የሞርዜሌላ ማለት ነው። ከራይና 1 ኪሎ 60 ብር ነው ወተት ተከራይቼ አንድ ስንት ቀን አምጥቼ እንትን እላለሁ ማለት ነው። እና አሳያችኋለሁ። ከአሁን በኋላ ሙያ ሙያ ዘፍ ነው ማለት ነው። አሳያችኋለሁ ሙያዬን። ከዚህ እንግዲህ ለማዘሩካም ለማዘሪ ማለት ነው አካፍላታለሁ። ምክንያቱም ብዙ ከቆየ ታውቃላችሁ ይበላሻል ማለት ነው። ያው ሙቀትም ቀዝቃዛም ስለሆነ አየሩ እዚህ ቤቴ ደግሞ በጣም ነው የሚሞቀውና ስለዚህ በቃ ለቤተሰብ ሰጠት ታረግለታለሁ። ይሄ ሁሉ በልቼው ስለማልጨርሰው ምክንያቱም ሁለት ሰው ነን። እንደዚህ ብዬ ደስ ስለሚለኝ ነው። ሌላ ቦታ ሲሄድ ሰርቶበት ሳይወጥ ማለት ነው በጣም ይጥመኛል እና ለምን አላዘጋጅ ምናምን አልኩኝ ማለት fresh ሳገኝ ነው። ሀዳ ጎረቤት ለቅማ ማለት ነው ሀይቅ ዳር እንትን ብላ ስላገኘሁኝ ደስ ብሎኝ አዘጋጀሁ ማለት ነው። ለምንድን በቃ ገጠር ስጡኝ ከምል ያዘጋጁትን ስንት ለፍተው እነሱ በሙቀጫ ነው። እኔ ደግሞ እንደምታውስ በመኪና ሂጄ ነው፣ መኪና መፍጫ ነው ያስፈጨሁት፣ እንትን በማሽን ነው ያስፈጨሁት። ገጠር ደግሞ በሙቀጫ ነው ወይንም በድንጋይ ወፍጮ ነው የሚፈጩትና ስለዚህ እንደዛ ለፍተው ያዘጋጁትን ከማመጣ የራሴ እንትን የራሴ የሆነችውን ነገር አሁን እኔ ማለት ነው ደግሜ ልቃጠል ነው እንደዚህ የማደርገው። ተውት፣ ውስጥ ያለውን ሁሉ ነገር ወለት ባክቴሪያ ምናምን ካለ ሆዳችሁ ውስጥ ይገላል። እንደምታዩት ማሻአላህ ተባረካለሁ። 4 ኪሎ ሆኖ ሲመዘን ያው ነጭ ሽንኩርቱ ምኑም ምኑም ሆኖ ማለት ነው። ያው በጣሳ አራት ጣሳ ነው የገዛሁት፣ በኪሎ አይደለም የገዛሁት ማለት ነው። በባህላዊ ገበያ ነው የገዛሁት ማለት ነው። ይሄን ይመስላል ሀባይቦቼ። እንግዲህ በልተን የምንጨርሰው አላህ ያድርገን እላችኋለሁ። አላሳይሽን እንዳትሉ ብዬ ነው። ይኸው ጨርሻለሁ አዘጋጅቼ ሀባይቦቼ። በሌላ ቪዲዮ እንገናኛለን።
እና ቤተሰብ እንግዲህ የበርበሬ ማዘገጃጃይን ቀይ ሽንኩርትና ጭናዳም እንደዚሁም ዝንጅብል፣ ደረቅ ቅመሞችን፣ ጨው፣ አሻቦ ማለት ነው። ብቻ ገበያዬን ገዛዝቼ መጥቻለሁ ማለት ነው። አብራችሁን ቆዩ። ብዙ ጊዜ የበርበሬ ምናምን ስሪልን እያላችሁኝ ነበር። የበርበሬ አዘገጃጀት ይህ እንደምታዩት ጨው ነው ማለት ነው። ልሙ ጨው ነው ለምግብ ገበታ የሚውል ማለት ነው። እና እንደምታዩት በጣሳ ገዝቻለሁ። በጣጡም እንደዚሁ ገዝቻለሁ። ድንች ማለት ነው። ጭናዳምና ቀይ ሽንኩርት ለበርበሬ ለሽሮም ለሁሉም እንዲሆነኝ ገዝቻለሁ። እንደምታዩት እንግዲህ እውት ማለት ነው። ዋጋው እንግዲህ እንደ ሰዓቱ እንደሆኑ ይለያያል ማለት ነው። አንዴ ይጨምራል፣ አንዴ ይቀንሳል። እና ደረቅ ቅመም ደግሞ እዚህ ገዝቻለሁ። እንደምታዩት ደረቅ ቅመሞችን አዘጋጅቻለሁ ማለት ነው። የሚገርመው ነገር ደረቅ ቅመሞች በጣም ውድ ናቸው ከምታስቡት በላይ ማለት ነው። ግን በአቅሜ የ200 የ200 ቆጥር ነው የገዛሁት ማለት ነው። የ200 ብር የ200 ብር ነው ያስቆጠርኩት። ከዛ በላይ ማስቆጠርም ትችላላችሁ ማለት ነው። ሰው እንደ ቤቱ እንደ አቅሙ ስለሆነ ማዘጋጀት ያለበት። እኔ ደግሞ ከሁሉም አይነት የ200 ብር የ200 ብር አስቆጥር ያለሁ ማለት ነው። ቅመሙ ያው የበርበሬው ዋጋ ፈጅቷል፣ ከዛ በላይ ነው የፈጀው ማለት ነው። እና አብራችሁን ቆዩ በርበሬ እስከምናማታ ድረስ like፣ share፣ subscribe እያደረጋችሁ family እላችኋለሁኝ።
ማለት ነው። እኔ ግን ግማሽ ፈሶብኛል። ያው የአቅሜን ማለት ነው፣ የአቅሜን ነው። ሰው መቼም እንደ ቤቱ አይደለም የሚኖረው። የሰባት ቅመሟ ታስቃችኋለች ሲሏት ሰባት ቅመሟ ተናነሷ ማለት ነው።
እና እንደምታዩት ደግሞ እንግዲህ የቅመም አይነቶችን እያሳየኋችሁ ነው። ለካሜራው ጥራት ይቅርታ። ይሄ ሰባት ቅመም የሚባለው ነው። የሀገር ውስጥ ነው፣ የውጭ አይደለም። እንደምታዩት የ200 ታስቃለች ማለት ነው። ብቻ ቁርንፍድ፣ ሁሉን ነገር ቅመማ ቅመሞችን ገዝቻለሁ ማለት ነው። የቀረኝ ነገር የለም። እና አሁን እንግዲህ ዋናው ነገር ነጭ ሽንኩርት ምናምን ላልጬ ዝንጅብል ምናምን ላዘገጃጅና ኢንሻአላህ እንገናኛለን ማለት ነው። ይሄ ደግሞ አዝማሪኖ ነው ማለት ነው። አዝማሪኖ ብቻ አልሐምዱሊላህ በቻልኩት አቅም ለመግዛት ሞክሬያለሁ ማለት ነው። ከዛም በላይ ብታደርጉበት ይወዳል። ነገር ግን በሰው በላም ሁሉ ነገር ገዛዝቻለሁ ማለት ነው። እንደምታዩት ብቻ አልሐምዱሊላህ አብራችሁን ቆዩ።
ዛሬ የምጠቀመው ከእናቴ እያመጣሁ በርበሬ 1 ኪሎ 800 ብር፣ 850 ነበረ። አሁን 1000 ገብቷል እያሉ ነው ዛሬ፣ የዛሬው ገበያ ማለት ነው። አላውቅም እንዴት እንደሆነ፣ እንደዚህ እንደተወደደ። እነዚህን ቅመሞች ብቻ ገዝቼ 1200
በማዘጋጀት ላይ ነኝ። እንግዲህ እዚህ የሌለ ነገር የለም ማለት ነው። እንደዛ አዘጋጅቻለሁ። ዝንጅብል፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ጭናዲያም እነዚህ እርጥብ ቅመሞች ናቸው። መጨቅጨቂያ፣ በርበሬ መጨቅጨቂያ እንደዚህ ይደለዝና አሁን እንደዚህ ይወቀጣል ማለት ነው። ከዛ በርበሬው ጋራ አብሮ ይደለዛል። መደለዝ ማለት ነው፣ ማማታት። ያው sister እዚህ እያገዘችኝ ነው። ይኸው sister እያገዘችኝ ነው ማለት ነው። እና ዛሬ በቃ እያማታሁ ነው በርበሬ። ዛሬ በርበሬ ብቻ ነው የማማታው። ሽሮ ከጊዜ በኋላ ነው የማዘጋጀው ማለት ነው። መጀመሪያ በርበሬ መድረቅ ስላለበት መታፈን አለበት። አንድ ሁለት ቀን ሳይሰጣ ይታፈናል ማለት ነው። እንድነትርና ምርጥ በርበሬ እንዲሆን ማለት ነው።
እዚህ ደግሞ ከተደለዘ በኋላ ለ5 ቀን ከዛ በላይ ማስቀመጥ ትችላላችሁ። እኔ ለ5 ቀን ያስቀመጥኩት ማለት ነው። ከዛም በኋላ እንግዲህ ላሰጣው ነው ማለት ነው። 5 ቀን የማስቀምጠው እንዲቀላልኝና እንዲታፈንልኝ ሽታው ቆንጆ እንዲሆን ስለምፈልግ ነው። 5 ቀን እንደዛ አድርጌ ከድኔ አኑሬው ነበር ማለት ነው። ከዛም በኋላ በ5 ቀኑ እንግዲህ አውጥቼ እያሰጣሁ ነው የምገኘው ማለት ነው። እንደምታዩት እየፈታሁት ነው። በጣም ነው ከለሩ የሚያምረው። እንደዛ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ሁሉም እንደ ሙያው ይለያያል። በደረቁም ደረቅ ቅመም ተጠቅማችሁ መስራት ይቻላል እላችኋለሁኝ። እንደምታዩት ሲያምር ማለት ነው። እና በቃ እንደዛ አደረኩት። ከዛም በኋላ እንግዲህ አሰጣለሁ ማለት ነው። በኬንዳ ቶሎ ክሽ ብሎ ይደርቃል ማለት ነው። በርበሬያችሁ ቆንጆ እንደሆነላችሁ አፍናችሁ 8 ቀንም ከዛም በላይ ከዛም በታይ ብታስቀምጡት ምንም አይሆንም ማለት ነው። በጣም ቆንጆ ነው የሚሆንላችሁ። ስለዚህ ሙያ ከጎረቤት መልክ ይስጠን እንጂ ሙያ ከጎረቤት ይላል የሀገሬ ሰው። በቃ እንደዚህ ነው እላቸዋለሁ። ለማንኛውም ስለምታበረታቱኝ ስለምታግዙኝ ከልብ አመሰግናለሁ። ያው በርበሬያችንን አዘገጃጀን እላችኋለሁ። እንደምታዩት ሳደርቅ ነው እያሳየኋችሁ ያለሁት። ብቻ ተፈይቶ እየበላሁት ይገኛል። ቪዲዮ ስለነበረ እንድስራላችሁ ብዬ ነው ሀባይቦቼ ማለት ነው። አብራችሁ የሆኑ እስከ መጨረሻው።
ዝቅ ብለሽ እኔን አታሳይ።